በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። እንደምን ሰነበታችሁ? አዎ፣ እግዚአብሔር ለዘላለም ስሙ የተመሰገነ ይሁን። እንደገና እንድንገናኝ የእግዚአብሔርንም ቃል እንድንሰማ ይህንን እድል የሰጠን በመካከላችን የሁላችንም አባት የሆነው ዘወትር በመንፈሱ በቃሉ ሕይወታችንን የሚሰራው እግዚአብሔር ክብር፣ ምስጋና፣ ውዳሴና አምልኮ ለታላቁና ለተፈራው ስሙ ይሁን። የእግዚአብሔር ስም ብሩክ ይሁን። የእግዚአብሔርን ቃል እንማማራለን። በሚኖሩን ጥቂት ደቂቃዎች እግዚአብሔር ይናገረናል። ኢየሱስ ክርስቶስ ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ ብሏል አይደለም? ያው እንጀራ ይበላል እና አባቶቻችሁ በምድረ በዳ መና በሉ ሞቱ አላቸው። ግን መናው አይጠቅምም ማለት አልነበረም። ያኔ ያን ምድረ በዳ ያቋረጡት ቃዴስን ምድረ በዳ ያን አስጨናቂውን በረሃ ከነዚህ ከባርነት ሕይወት በኋላ ከወጡ በኋላ ያን ምድረ በዳ ያለምንም ስንቅ የተጓዙት የተሻገሩት መና እየበሉ ነበር። እግዚአብሔር ይመስገን። ከባርነት ካወጣን በኋላ እግዚአብሔር ከዲያብሎስ አገዛዝ ከጨለማው ስልጣን ካዳነን በኋላ ዕለት ዕለት የምንበላው መና፣ ዕለት ዕለት ውሃ የሚያወጣ አለት የናዝሬቱ ኢየሱስ የኛ ጌታ ሆኗል፣ ተሹሟል። ስሙ ይባረክ። ስለዚህ ዛሬም በስሙ ስንሰበሰብ በመካከላችን የሕይወት እንጀራ የሆነው ቃሉን እንማራለን። ስሙ የተባረከ ይሁን እና በደስታ ስሜት የእግዚአብሔርን ቃል እንድንማማር እንድንሰማ እግዚአብሔር ይርዳል። መንፈሳችሁን እንድታነቁና በደስታ የእግዚአብሔርን ቃል እንድትሰሙ፣ የጌታችሁን ቃል በደስታ እንድትሰሙ፣ ውስጣችሁን እንድታነቃቁት፣ ቆዝመን ሳይሆን ደስ እያለን የንጉሱን መልእክት እንድንሰማ እግዚአብሔር ይርዳል። በመካከላችን የሚናገረው ማን ነው? መልሱልኝ ሁላችሁ። ማን ነው? እግዚአብሔር ነው። ስሙ የተባረከ ይሁን። የተሰባሰብነውስ በማን ስም ነው? አዎ፣ በጌታችን በኢየሱስ ስም ነው አይደል የተሰበሰብነው? ስለዚህ በስሙ ነው የተሰበሰብነውና እኛ በጣም እድለኞች ነን። በዚህ ዓለም ካለ የትኛውም ስብስብ ዛሬ የልዑል ዓይኖች በእኛ ላይ ነው ያሉት። ምክንያቱም በልጁ በኢየሱስ ስም ስለተሰበሰብን ዛሬ እኛ የምንቆዝምበት ነገር የለም። ዓይኖቹ ከመጣንበት እግር በላይ የመጣንበትን ልብ ያያል የእግዚአብሔር ዓይኖች። ስሙ የተባረከ ይሁን። የትኛውንም አስጨናቂ ነገር እግሩ ስር እንጣለው፣ ጌታ በዚህ አለ። ከነገር የከበደብንን ነገር አምጥተን እግሩ ስር እናስቀምጠው፣ ኢየሱስ ያየዋል። አሁን እኛ እርሱን ጥለን ጆሮዎቻችን፣ ውስጣችን የሚጮኸውን ድምፅ፣ በዙሪያችን ያለውን ሁኔታ፣ ቤት ያስቀመጥነውን ነገር ትተን አሁን በልባችን እርሱን እንድንሰማው መንፈስ ቅዱስ ይርዳል። የእግዚአብሔር መንፈስ በመካከላችን ይህን ቃል እንዲያስተናብር፣ እንዲያስተናግድ፣ በእውነት ከእያንዳንዳችን ላይ ሐዘንን እንዲመታ፣ ዓይናችንን የያዘውን ነገር እንዲያነሳ፣ ልባችን ለቃሉ እንዲዘጋጅ እግዚአብሔር ይርዳል። ስሙ የተባረከ ይሁን። የምንማማርበት የመጽሐፍ ቅዱስ ክፍል የሆነውን የሉቃስ ወንጌል ምዕራፍ 9 ላይ ከቁጥር 28 ጀምሮ እስከ 36 ድረስ ያለውን የእግዚአብሔርን ቃል በማንበብ እና ጊዜውንም ለጌታ አሳልፈን በመስጠት የእግዚአብሔርን ቃል እንካፈላለን። ያው ወትሮ እንደምናደርገው አቅም ካላችሁ የእግዚአብሔርን ቃል ቆመን ብናነብ ለእግዚአብሔር ቃል ክብር ይሆናል። እግዚአብሔር የተመሰገነ ይሁን። በልባችንም ጭምር እንድንቆም ጌታ ይርዳል። የሉቃስ ወንጌል ምዕራፍ 9 ቁጥር 28 እስከ 36 ድረስ ያለውን እናነባለን። የእግዚአብሔር ቃል ነው። በእግዚአብሔር ስም አነባለሁ። ከዚህም ቃል በኋላ 8 ቀን ያህል ቆይቶ ጴጥሮስንና ዮሐንስን ያዕቆብንም ይዞ ሊጸልይ ወደ ተራራ ወጣ።
ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ። እነሆም ሁለት ሰዎች እነሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር። በክብርም ታይተው በኢየሩሳሌም ሊፈጽም ስላለው ስለ መውጣቱ ይነጋገሩ ነበር። ነገር ግን ጴጥሮስና ከእርሱ ጋር የነበሩ እንቅልፍ ከበደባቸው። ነቅተው ግን ክብሩንና ከእርሱ ጋር ቆመው የነበሩትን ሁለት ሰዎች አዩ። ከእርሱም ሲለዩ ጴጥሮስ ኢየሱስን አቤቱ በዚህ መሆን ለእኛ መልካም ነውና አንድ ለአንተ፣ አንድም ለሙሴ፣ አንድም ለኤልያስ ሦስት ዳሶች እንስራ አለው። የሚለውንም አያውቅም ነበር። ይህንም ሲናገር ደመና መጣና ጋረዳቸው። ወደ ደመናውም ሲገቡ ሳሉ ፈሩ። ከደመናውም የመረጥሁት ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ድምፁም ከመጣ በኋላ ኢየሱስ ብቻውን ሆኖ ተገኘ። እነሱም ዝም አሉ። ካዩትም ነገር በዚያ ወራት ምንም ለማንም አላወሩም ይላል። እግዚአብሔር የተባረከ ይሁን። የመገለጥ ተራራ የሚል ስያሜ ሰጥቼዋለሁ። ሌሎች የመጽሐፍ ቅዱስ ክፍሎችን ወይንም ትርጉሞችን ሳይ ለዚህ ክፍል ብዙዎቹ እንዲህ አይነት ርዕስ ሰጥተውታል እና በዚህ ሀሳብ እንነጋገራለን። እስቲ ሁላችሁም የመገለጥ ተራራ በሉ። የምን ተራራ? የመገለጥ ተራራ። እና ይሄ በዓል በዚህ ሰሞን አንድ በዓል ይከበራል እና ስለ ደብረ ታቦር ብለን ሁላችንም በተለምዶ እናውቀዋለን። የታቦር ተራራ ደብረ ታቦር ብለን በተለምዶ እናውቀዋለን። እንደዛ የሚል ስያሜ የለውም። ወደ ረጅም ተራራ ወጣቸው የሚል መጽሐፍ ቅዱስ ላይ አለ። ተራራው ግን የሚታወቀው በአንድ ነገር ነው። ተራራው ተራራ ነው፣ ዛሬም አለ። ግን ከአንድ ነገር ጋር ተያይዞ ይታወቃል። እዚያ ላይ ኢየሱስ ክርስቶስ ተገልጧል፣ ወይም በክብር ተገልጧል። እና ስለዚህ ተራራውን የመገለጥ ተራራ ብሎ ይሄ በቁሙ የተራራውን የግዘፉን እንደዛ ብለን መጥራት እንችላለን። ነገር ግን ዛሬ ስለ ተራራ ላወራችሁ ሳይሆን ስለ መገለጥ ከፍታ ነው፣ ስለ መጨረሻው መገለጥ እንድንነጋገር ነው። እና እግዚአብሔር የእያንዳንዳችን አይኖችን ከፍቶ ይህንን የመጨረሻውን መገለጥ በማየት እንድናርፍ ነው የዛሬ የምንነጋገርበት ማለት ነው። እግዚአብሔር የተባረከ ይሁን። የምን ተራራ? አዎ ንገሩኝ እንጂ። ስለ መገለጥ ተራራ ነው የምንነጋገረው። ክፍሉ ይሄን ክፍል ለመረዳት ወይንም ደግሞ መጽሐፍ ቅዱስ ውስጥ ይሄ ታሪክ ተፈጽሞ ለምን እዚህ ውስጥ ተካተተ? በዚህ በመጽሐፍ ቅዱሳችን ውስጥ ጌታችን ኢየሱስ ከደቀ መዛሙርቱ ሶስት ይዞ ወደ ረጅም ተራራ ወጥቶ በዚያ ክብሩን ገልጧል፣ ክብሩን አሳይቷቸዋል። ለምንድን ነው ይሄ ታሪክ የተፈጸመው? ይህን እንድንረዳ ምናልባት ሶስት ነገሮች ማየት እንችላለን። የመጀመሪያው እርሱ የእግዚአብሔር ልጅነቱ መረጋገጥ ስላለበት ነው። ታሪኩን በዚህ ቅንፍ ውስጥ ከተን እንድንመለከተው ስለ ሌላ ጉዳይ እንዳናወራ። ምናልባት ለአንዳንዶች ይህ ክፍል ስለ ሙሴ የሚያወራ ይመስላቸዋል። ለአንዳንዶች ይህ ክፍል ምናልባት ስለ ኤልያስ የሚያወራ ይመስላቸዋል። ለአንዳንዶች በዚህ ክፍል ውስጥ በጣም የሚመሰጡት፣ አሁን ከዚህ ታሪክ ውስጥ አንዳንዶችን የሚስባቸው የጴጥሮስ ስካር ማለት ይቻላል። ወይንም በኋላ ጴጥሮስ በመንፈስ ቅዱስ የሰከረው ሳይሆን ጴጥሮስ በሌላ መንፈስ የሰከረውን ስካር፣ ወይንም ጴጥሮስ ዓይኖቹ በክፉ ተይዘው የተናገረው ንግግር ይስባቸዋል አይደል? ብዙዎቹ እንደዚህ ይስባቸዋል። ለምሳሌ ከዚህ ታሪክ ውስጥ በጣም ልባቸውን የሚይዘው ጴጥሮስ ተነስቶ ጌታ ሆይ በዚህ መሆን ለእኛ መልካም ነው ያለው ቃል በጣም ደስ ይላቸዋል። አንዳንዶች በጣም ከዚህ ታሪክ ውስጥ ደስ የሚላቸው ሶስት ዳስ እንስራ ያለው አንዱ ለማ እንዴ ንገሩኝ እንጂ። አንደኛው ለማን ነው? ለሙሴ። አንደኛውስ? ለኤልያስ። አንደኛውስ?
ለጌታ ኢየሱስ ስንት ዳስ? ሶስት ዳስ። በቃ ይሄ ደስ ይላቸዋል እና ይሰራሉ ዳስ። ደስ ብሏቸው ብቻ አያበቃም። ለአንዳንዶች ደግሞ ከዚህ ክፍል ውስጥ የደቀ መዛሙርቱ ሁኔታ፣ ከተሰወረበት የመጣው ኤልያስ፣ መቃብሩ የማይታወቀው ሙሴ መገለጡ በጣም ያስደንቃቸውና ዓይናቸው እዛ ጋር ይቀራል። መጽሐፍ ቅዱስ ውስጥ ይሄ የገባው ግን ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ መሆኑ ምን እንዲል ነው? እንዲገለጥ ነው። ይሄ መጀመሪያው ነው። ይሄ መገለጥ ያስፈልገው ነበር። ክርስቶስ የእግዚአብሔር ልጅ መሆኑ መገለጥ አለበት። አንድ መነጽር ማለት ነው ይህን ክፍል የምናይበት። ሌላኛው ደግሞ ሁለተኛው ስለ ኢየሱስ ሞት መስቀል የሚናገር ክፍል ነው። ጌታ ስለ ሞቱ ስለ መከራው ለመናገር ነው ይህን ታሪክ የፈጸመው። በደቀ መዛሙርቱ ፊት ክብሩን የገለጠው ስለ ሞቱ የሚናገረው ነገር ስላለው ነው። አሁንም ከዚህ ውጭ ማየት አይቻልም ይህንን ክፍል። መንፈስ ቅዱስ ዓይናችንን እንደዚህ ወደ ኢየሱስ ይመልስልን አይደል? እግዚአብሔር ይመስገን። እነዚህ ቁልፍ ነገሮች ናቸው አይደል? ኢየሱስ የእግዚአብሔር ልጅ መሆኑ የመጽሐፍ ቅዱስ ዋና ነገር ነው። በመሰረቱ የዳንነው ኢየሱስ ማን ነው ብለን ስላመንን የዳንነው። ሁላችሁም እንድትመልሱልኝ። ድነናል አይደል? ይሄን ነገር ሁሌ ለራሴም አረጋግጣለሁ፣ እናንተም በየቀኑ አረጋግጡ። ድናችኋል ወይ? እግዚአብሔር የተባረከ ይሁን። ያዳነን ስሙ ለዘላለም የተባረከ ይሁን። ክርስቶስ የሕያው እግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይሄ ተጽፏል ይላል። ይሄን የሚለው ማን መሰላችሁ? በዚህ ዕለት ተራራው ላይ ከኢየሱስ ጋር የተገኘው ደቀ መዝሙር ዮሐንስ ይሄንን ካየ በኋላ ወይንም ድምፁን ከሰማ በኋላ አብ ሲናገር የምወደው ልጄ ይህ ነው፣ እርሱን ምን አድርጉት ስሙት የሚለውን ምስክርነት ከሰማ በኋላ የወንጌሉን ማዕከል ሲያደርገው ክርስቶስ የሕያው እግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት የሆነላችሁ ዘንድ ይሄ ተጽፏል ይላል። ምናልባት ዛሬ እንኳን እግር ጥላችሁ የመጣችሁ ምናልባት እዚህ ውስጥ ካለ ለማመን ወይንም አምኖ ለመዳን የዘላለም ሕይወት ለማግኘት ከእግዚአብሔር ጋር ለመታረቅ የኃጢአት ስርየት ለማግኘት ከእግዚአብሔር ጋር ኅብረት ለማድረግ እግዚአብሔር ጋር ለመገኘት የእግዚአብሔር ልጅ ለመሆን ብቻ በሰማያዊ ስፍራ በመንፈሳዊ በረከቶች ለመባረክ ማንኛውንም ከእግዚአብሔር የምናገኘውን ነገር ለመቀበል ቁልፉ መግቢያው በሩ ይሄ ነው። ኢየሱስ የሕያው እግዚአብሔር ልጅ። እግዚአብሔር ይመስገን። ይሄን ካመንኩ በቃ ድናለሁ። ኢየሱስ የሕያው እግዚአብሔር ልጅ ነው ብሎ ማመን ምን ይላል? ያድናል። እግዚአብሔር ይመስገን። ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ነው ብሎ ማመን ምን ይላል? እስቲ ያድናል በሉ። ድምጻችሁ ይሰማ። ያድናል በሉ። በመዳናችሁ ደስ አይላችሁም እንዴ? እኔ ከዚህ በኋላ በምንም ነገር ከእግዚአብሔር በማገኘው ልደሰት አልችልም። አንዴ ደስ ብሎኛል። አንዴ ደስ ያለኝ ደግሞ ስለ ዳንኩ ነው። ያዳነኝ ደግሞ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ነው ብዬ በማመኔ ነው። ይሄንንም እምነት ይሄን አብርሆትም የሰጠኝ ያ የእግዚአብሔር መንፈስ ነው። ለእያንዳንዳችንም ይሄ ስጦታ ተሰጥቶናል። ስሙ የተባረከ ይሁን። ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ነው ብሎ ማመን ምን ያደርጋል? ያድናል። እና ሁለተኛው የኢየሱስ ክርስቶስን መስቀሉን፣ ሞቱን፣ መከራውን ለመናገር ይሄ ታሪክ ተጽፏል። ሶስተኛው ደግሞ ደቀ መዛሙርቱ የምስክርነት ምክንያት እንዲያገኙ፣ ለምስክርነት የሚሆን ምክንያት እንዲያገኙ፣ የሚመሰክሩትን እውነት እንዲያውቁት፣ የሚኖሩለትን እውነት እንዲረዱት ይሄ ታሪክ በዚህ በመጽሐፍ ውስጥ ተካቷል ማለት ነው። እነዚህ ሶስቱ በጣም ቁልፍ ናቸው። ምክንያቱም ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ እንደዚህ የሚል ቃል ተናግሯል። ክፍሉን ላነብላችሁ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ ጴጥሮስ ሁለት መልእክታትን ጽፏል። አንደኛው ቤተክርስቲያንን ስለመመገብ የጻፈው ነው። ሁለተኛው ደግሞ ቤተክርስቲያንን ስለመጠበቅ የጻፈው ነው። አንደኛና ሁለተኛ የጴጥሮስ መልእክቶች እና ሁለተኛው ላይ እንደዚህ ይናገራል። ቁጥር 16 ጀምሮ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ ይላል። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህንን ድምፅ ከሰማይ ሲወርድ ሰማን አለ። ጴጥሮስ ያገለገለው የኖረው ይህንን ስላየ ነው። ይህን ስለሰማ ነው። ምኑን? በተራራው ላይ ከእርሱ ጋር ሆኖ አብ የመሰከረውን ምስክርነት፣ የተገለጠውን የእግዚአብሔርን ክብር ወይንም ደግሞ የመጨረሻውን መገለጥ፣ ያንን ታላቅ መገለጥ፣ ፍጹም የሆነውን መገለጥ የእግዚአብሔር ልጅ ኢየሱስን ስላየው ስለሰማው ምስክርነቱን የኖረው ያገለገለው ከዚህ እውነት ተነስቶ ነው። እግዚአብሔር የተመሰገነ ይሁን። ያ ቀን ለደቀ መዛሙርቱ የምስክርነት ምክንያት ሆኗቸዋል ማለት ነው። እነዚህን ሶስቱን ነገሮች ይዘን ወደ ክፍሉ እንገባለን። የመጀመሪያው ምን እንዲገለጥ ነው ያልኳችሁ? የመጀመሪያው ኢየሱስ ክርስቶስ የማን ልጅ? የሕያው እግዚአብሔር ልጅ መሆኑ እንዲገለጥ። ሁለተኛው ደግሞ የኢየሱስ ክርስቶስ መከራ መስቀሉ እንዲገለጥ፣ ሞቱ እንዲገለጥ፣ ሞቱ እውነት መሆኑ፣ የእግዚአብሔር ልጅ ቢሆንም እንኳን ደግሞ መከራ መቀበሉ እውነት መሆኑ፣ መከራ መቀበሉ የእግዚአብሔር ልጅነቱን እንደማያስቀር እንዲታወቅ። ሶስተኛው ደግሞ ይህንን እውነት ያዩና የተረዱ ደቀ መዛሙርት በሕይወት ዘመናቸው ሁሉ የዚህ እውነት ምስክሮች እንዲሆኑ ማለት ነው። እግዚአብሔር ይመስገን። እንዴት ነበረ ታሪኩ ሲጀምር? ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ሶስቱን ይዟቸው ወደ ረጅም ተራራ ወጣ። ከዛ በፊት ያለው ታሪክ በጣም ወሳኝ ነው። ከዛ በፊት ምን ሆኗል? በመጽሐፍ ቅዱስ ውስጥ በዚሁ የሉቃስ ወንጌል ምዕራፍ 9ን ስታነቡ በኢየሩሳሌም፣ በገሊላ፣ በይሁዳ አሁን ስለ ኢየሱስ ክርስቶስ ዝና መውጣት ጀምሯል። ጌታ ተአምራት እያደረገ ከገሊላ ነው አገልግሎቱን የጀመረው እና እያገለገለ ወደፊት በሚሄድበት ሰዓት ብዙዎች አሁን ስለሱ በመነጋገር ላይ ናቸው። ቤተ ክህነቱም ቤተ መንግስቱም አሁን የሚያወራው የወሬው አጀንዳ የትኩረት ማዕከል በኢየሩሳሌም ኢየሱስ ክርስቶስ ነበር። ከሱ በፊት በይሁዳ በኢየሩሳሌም ዋና የሚባለው ሰው አጥማቂ ዮሐንስ ነበር። እርሱ በሄሮድስ አማካኝነት ተወግዷል። አሁን መንገድ ጠራጊው ከመንገድ ወጥቷል። በመንገዱ ላይ ዮሐንስ በጠረገው መንገድ ላይ ደግሞ መሲሁ በመገለጥ ላይ በመምጣት ላይ ነበር እና በዚህ ሰዓት በጣም ትልቅ ችግር ተከስቷል። ምንድነው የሆነው? ስለ ኢየሱስ ሰዎች ልዩ ልዩ አይነት አመለካከት አዳብረዋል። ማን ነው እሱ የሚለው ግራ ያጋባቸው ነበረ። በህብረተሰቡ ዘንድ ኢየሱስ ማን ነው የሚለው ጥያቄ ነበር። እርሱ ወደ ኢየሩሳሌም አቅንቷል። ሊሞት ነው፣ መከራ ሊቀበል ነው። ይሄ ሁሉ እንቆቅልሽ ባለበት ደቀ መዛሙርቱም ከነዚህ እንቆቅልሾቻቸው ጋር ጌታ ኢየሱስ ክርስቶስ በመስቀል ላይ አይወጣም። ይሄን ማጥራት ነበረበት። ቁጥር እዛው ምዕራፍ 9 ላይ አንዳንድ ሐሳቦችን ማንበብ እንችላለን። ለምሳሌ በሉቃስ ወንጌል ምዕራፍ 9 ቁጥር 7 ላይ የአራተኛው ክፍለ ገዥ ሄሮድስ የተደረገውን ነገር ሁሉ ሰምቶ አንዳንድ ሰዎች ዮሐንስ ከሙታን ተነሳ፣ ሌሎችም ኤልያስ ተገለጠ፣ ሌሎችም ከቀደሙት ነቢያት አንዱ ተነስቷል ይሉ ስለነበሩ አመነታ። ሄሮድስም ዮሐንስ እኔ ራሱን አስቆረጥኩት፣ ይህ እንዲህ ያለ ነገር የምሰማበት ማን ነው አለ። ሊያየውም ይሻ ነበረ። አሁን ስለ ኢየሱስ እነዚህ አመለካከቶች አሉ ማለት ነው። አንዳንዶች ኢየሱስን ምን ማለት ጀመሩ? ወዲያውኑ ሄሮድስ ያስገደለው ዮሐንስ ከሙታን መካከል ምን ብሏል? ተነስቷል ይሉ ነበር። ስለዚህ ኢየሱስን ሲያዩ ማን ነው ይሉ ነበር? ዮሐንስ ነው፣ ዮሐንስ ከሙታን ተነስቶ ነው ይሉ ነበር። ወሬው ከተማውን ሞልቶ ነው ቤተ መንግስት የደረሰው። ሄሮድስ ሲሰማ እንዴ ዮሐንስን እኔ አንገቱን አስቆረጥኩት፣ ይህንን አሁን ከተማውን የሚያናውጠው ሰው ማን ነው ብሎ ሊያየው ይፈልግ ነበር።
ስለ ኢየሱስ ክርስቶስ ያለው አመለካከት ዮሐንስ ከሞት ተነሳ የሚል ነበር። ይሄ ብቻ አይደለም። ስታነቡት ንጉሡ የሰማው ወሬ ሌላም አለ። ኤልያስ እንደገና ተገልጦ ነው የሚል። በዚህ ዘመን ኤልያስ፣ በአክዓብ ዘመን የነበረው ኤልያስ በአንደኛ ነገሥት ምዕራፍ 19 ታገኙታላችሁ ታሪኩን። በእስራኤል ታዋቂ ነብይ ነው። ንጉሥ የማይፈራ ሰማይን የዘጋ ነብይ ነው። ሙታንን ያስነሳ ነብይ ነው። እንደገና ሰማይን የከፈተ ታላቅ ነብይ ነው። በአይሁድ መካከል ብርቱ ስም ያለው ነብይ ነው። በጣም ትልቅ አንጋፋ ነብይ ነው እና በዚህ ዘመን እንደገና ተገልጧል ብለው ሰዎች ያስቡ ነበር። ይሄ ወሬ ቤተ መንግስት ደርሷል። ሄሮድስ ይሄን ሰማ። እሱ ብቻ አይደለም፣ ከቀድሞ ከነበሩ ቀድሞ እስራኤልን ካገለገሉ ነቢያት መካከል አንዱ እንደገና መጥቷል፣ ዳግም ተገልጧል ብለው ያስቡ ነበር። ስለ ኢየሱስ እንደዚህ አይነት ሶስት አመለካከት ነበር። ምናልባት ከቀደሙት ነቢያት መካከል አንዱ የተባለው ሙሴ ሊሆን ይችላል። ደግሞ እውነትም ነው። በእስራኤል ልብ ውስጥ፣ በእስራኤል የልብ ትርታ ውስጥ ሙሴ እስራኤልን 40 ዓመት ብቻ የመራ ነቢይ አይደለም። በእስራኤል ውስጥ የሙሴ ዕድሜ 120 ዓመት ነው አይደል? ይሄን ታውቃላችሁ። የሙሴ ዕድሜ 120 ዓመት ነው። 40 ዓመት ፈርዖን ቤተ መንግስት ውስጥ ኖረ፣ አደገ። 40 ዓመት ደግሞ ምድያም ምድረ በዳ ላይ በግ እረኛ ሆነ። 40 ዓመት ደግሞ የእግዚአብሔርን ሕዝብ መራ። 120 ዓመት ኖሯል ሙሴ በሕይወት። ነገር ግን በእስራኤል ታሪክ ውስጥ ኢየሱስ በተገለጠበት ዘመን የሙሴ ዕድሜ 1500 ዓመቱን ይዟል። ምን ያክል እያደገ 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 እንደመጣ ተመልከቱ። እያንዳንዱ አይሁዳዊ የሙሴ ደቀ መዝሙር ነኝ ብሎ ይናገራል። እያንዳንዱ ፈሪሳዊ እኔ የሙሴ ደቀ መዝሙር ነኝ ብሎ ይናገራል። እያንዳንዱ ረቢ ወይም መምህር ሲናገር በሙሴ ወንበር ላይ ተቀምጫለሁ ብሎ ያስባል። ሙሴ በእስራኤል ልብ ውስጥ ታላቅ ብርቱ ነቢይ ነው እና የኢየሱስ ክርስቶስ ወደ ኢየሩሳሌም መምጣትና መገለጥ፣ በእጆቹ የሆኑ ታላላቅ ተአምራት፣ በእጆቹ የተደረጉ ፈውሶች፣ በተፈጥሮ ላይ ያደረጋቸው አስደናቂ ተአምራት፣ ጥቂቱን አበርክቶ ያበላው ያ ሁሉ 5000 ሕዝብ ምን እያለ ማሰብ ጀምሯል ማለት ነው? ሙሴ እንደገና መጥቷል፣ ሙሴ ከሙታን ተነስቷል፣ ሙሴ ዳግም ተገልጧል እያሉ ማሰብ ጀምረዋል። በፊልጶስ ቂሳሪያ እዛው ጋር ስታነቡ ከዚህ ወሬ በኋላ ሄሮድስም ይሄን ከተናገረ በኋላ ጌታችን ደቀ መዛሙርቱን ሰበሰባቸውና አንድ ምሽት ቀን ቁጭ ብሎ እንደዚህ አላቸው፣ ሰዎች የሰውን ልጅ ማን እንደሆነ ይሉታል፣ እስቲ በከተማው ስለ እኔ የሚወራውን ንገሩኝ አላቸው። ከቃሉ ጋር ናችሁ ወይ? እግዚአብሔር ከሁላችሁ ጋር ይሁን። ታሪክ እየተረኩ ሳይሆን እዚህ ውስጥ የምናገኘው በጣም ጠቃሚ ነገር ስላለ ነው። እና ደቀ መዛሙርቱ እንደዚህ አሉት፣ ጌታ ሆይ አንተን አንዳንዶቹ ዮሐንስ ነህ ይሉሃል። ዮሐንስ ከሙታን ምን ብሏል? አዎ። አንዳንዶቹ ደግሞ ከተማ ውስጥ ስለ አንተ የሚወራው ኤልያስ እንደገና መጥቷል ይላሉ። ይሄ የደቀ መዛሙርቱ ግራ መጋባት ነው። ስለ ኢየሱስ ያላቸው አመለካከት እንዲህ ነበር። እነሱ ራሳቸው ወደዚያ ወደ ፍጹሙ መገለጥ ገና አልመጡም ነበር። ወደ መገለጥ ከፍታ ገና አልደረሱም ነበር። ለእነሱ አሁንም ኢየሱስ ግራ እንዳጋባቸው ነው። የሕዝቡ ወሬ ብቻ ሳይሆን እነሱም የሚያስቡት እውነት ይሄንን ነበር። ስለ ጌታ የሚያስቡት አንተ ኤልያስ ነህ ይሉሃል፣ ደግሞ አንተ ሙሴ እንደገና መጥቷል እያሉ ያወራሉ ስለ አንተ። አሃ፣ በከተማው እንዲህ ነው የሚወራው? አዎ፣ ከተማው ብቻ አይደለም፣ ቤተ መንግስት ውስጥ ያለው ሄሮድስ እንኳን ኢየሱስን ለማየት የሚፈልገው ያ አሳች እና ደግሞ ብዙ ሕዝብ የተቀበለው ሰው ዮሐንስን አንገቱን አስቆርጫለሁ እንዳነበብኩላችሁ እርሱ አብቅቶለታል። ሰው ደግሞ ከሙታን ተነሳ ይላል፣ ኤልያስ ነው ይላል፣ ከቀድሞ ነቢያት አንዱ ነው ይላል። ታዲያ ማን ነው እያለ ሄሮድስ ሊያየው ይፈልግ ነበር። ህዝቡም እንደዚህ ነበር የሚያወሩት። ደቀ መዛሙርቱም ጋር ስትመጡ የጌታ ደቀ መዛሙርት ራሳቸው ጌታን በተመለከተ ግራ በመጋባት ውስጥ ነው ያሉት። እግዚአብሔር ይመስገን። ኢየሱስ ክርስቶስ ዛሬ በርቶልናል። ኢየሱስ ክርስቶስ ዛሬ በርቶልናል። ያበራልን የእግዚአብሔር መንፈስ ለዘላለም የተባረከ ይሁን። ስለ እርሱ ዛሬ ምንም ግራ መጋባት የለብንም። አሁንም ወደዚህ የመገለጥ ተራራ ላይ የምንወጣው ዳግመኛ ኢየሱስ ክርስቶስን ለማየት ነው። ዳግመኛ አብ ስለ እርሱ የመሰከረውን ምስክርነት ለመስማት ነው። ደግሞ በየትኛውም ስፍራ ሆኖ ይህንን የሚሰማ ሰው የመገለጥ ቁንጮ፣ የመገለጥ ተራራ፣ የመገለጥ መደምደሚያ እርሱ በስጋ የተገለጠው እግዚአብሔር ጌታችን ኢየሱስ ክርስቶስ መሆኑን እንዲያምን ነው የምናውጀው። እግዚአብሔር ይመስገን። አዋጃችን እርሱ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ የሚል ነው። ማንም በእርሱ የሚያምን የዘላለም ሕይወት ያገኛል። እርሱ በስጋ የተገለጠ ማን ነው? እግዚአብሔር ነው። እግዚአብሔርን ያየው ስንት እንኳን የለም ይላል መጽሐፍ። አንድስ እንኳ የለም። በአባቱ እቅፍ ያለ አንድያ ልጅ እርሱ ግን ምን አደረገው? ተረከው። እግዚአብሔር ተገልጧል። እግዚአብሔር ይመስገን። እግዚአብሔር ምን ብሏል? ንገሩኝ። እግዚአብሔር ምን ብሏል? ተገልጦልናል። እግዚአብሔር ተገልጦልናል። እግዚአብሔር በርቶልናል። እግዚአብሔርን ተዋውቀነዋል። እግዚአብሔርን አናግረነዋል። እግዚአብሔርን ቀምሰነዋል። መጽሐፍ እንደሚል እግዚአብሔር ቸር መሆኑን ምን በሉት ይላል? ቀምሰነዋል። ከእግዚአብሔር ጋር በክርስቶስ ኢየሱስ ተገናኝተናል። ስሙ ለዘላለም የተባረከ ይሁን። ደቀ መዛሙርቱ ግን ወደዚህ የመገለጥ ከፍታ ገና ስላልመጡ የሕዝቡ ውስጥ የተነሳው ውዝግብ እነሱም ውስጥ መጥቶ ግራ ያጋባቸው ነበር። በመካከላቸው በልዩ ልዩ አይነት ሁኔታ ሲመላለስ ማን ነው? ኤልያስ ነው? ኤልያስ ነው? አይ መጥምቁ ዮሐንስ ነው? ወይንም ደግሞ ሙሴ ነው? ግራ ያጋባቸው ነበር እና ይህንን ግራ መጋባታቸውን አውጥተው ነገሩት። ከዚህ በኋላ ነው ኢየሱስ እናንተ ሰውስ እንደዚህ ይበል፣ እሺ እናንተስ ማን እንደሆንኩ ትላላችሁ አላቸው። ጴጥሮስ በዚህ ጊዜ ተነሳና እንደዚህ አለ። በተለይ የማቴዎስ ወንጌል ምዕራፍ 16 ላይ ያለውን ክፍል ማንበብ ትችላላችሁ። ተነስቶ ጌታ ሆይ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ፣ የተቀባኸው ነህ፣ መሲሁ ነህ አለው። የምትጠበቀው ነህ፣ የምትናፈቀው አንተ ነህ፣ የእስራኤል ተስፋ ነህ፣ መሲሁ ነህ አለው። አንተ ቅቡ አሸናፊው ነህ። የኢየሱስን መልስ ታስታውሳላችሁ? ምንድን ነው ያለው የነበረው? ነገሩ ምንድን ነው መልሱ የነበረው? ይህንን ስጋና ደም አልገለጠልህም። ይህን የገለጠልህ የማን መንፈስ ነው? የአባቴ መንፈስ ገልጦልሃል። አሁን በዚያ ሰዓት በጴጥሮስ ልብ ውስጥ የጴጥሮስን መንፈስ የጴጥሮስን አንደበት ተጠቅሞ ኢየሱስ ክርስቶስ እውነተኛው መሲህ፣ የሚጠበቀው መሲህ፣ የእስራኤል ተስፋ፣ የዓለም ሁሉ ተስፋ፣ እውነተኛው የሕያው እግዚአብሔር ልጅ መሆኑን የእግዚአብሔር መንፈስ በጴጥሮስ አንደበት በደቀ መዛሙርቱ ፊት መሰከረ። ኢየሱስ ክርስቶስን የሚገልጠው ማን ነው? ማን ነው ኢየሱስ ክርስቶስን የሚገልጠው? የእግዚአብሔር መንፈስ ነው። ስሙ የተባረከ ይሁን እና ተገለጠ። አንድ እውነት በደቀ መዛሙርቱ ፊት በራ። ግን ይሄ በቂ አልነበረም። ምክንያቱም እዚያው ማቴዎስ ወንጌል ምዕራፍ 16 ላይ ምን ሆነ መሰላችሁ? ኢየሱስ ወዲያውኑ ከደቀ መዛሙርቱ ጋር ጉዞ ሲያደርግ እንደዚህ አላቸው። የሰው ልጅ ስለ ራሱ ሲናገር ከጥቂት ቀናት በኋላ መከራ ይቀበላል፣ ከኃጢአተኞች እጅ መከራ ይቀበላል፣ ይሞታል፣ ይሰቅሉታል እያለ ስለ ራሱ መናገር ሲጀምር ጴጥሮስ ኢየሱስን ወስዶ ለብቻው ጌታ ሆይ ይሄ አይሆንብህ አለው እና ኢየሱስ እንደዚህ ብሎ መለሰለት፣ አንተ ሰይጣን ወደ ኋላዬ ሂድ፣ የሰውን እንጂ የእግዚአብሔርን አታስብም፣ እንቅፋት ሆነህብኛል አለው። ጴጥሮስ በተመሳሳይ ሰዓት አንድ ጊዜ የእግዚአብሔር መንፈስ ሲጠቀምበት ስለ ኢየሱስ እውነት ይመሰክራል። በሌላ ጊዜ ደግሞ የዲያብሎስ ኃይል ሲቆጣጠረው ወይም ሐሳቡን የሰይጣን መንፈስ ሐሳቡን ሲቆጣጠረው ደግሞ መልሶ የመሲሁ እንቅፋት ወይንም ከሰማይ ወደ ምድር የመጣበት የእግዚአብሔር ዓላማ ጠላት ሆኖ ይነሳል። ጴጥሮስ እንዲህ አይነት ሰው ነው ማለት ነው። አንዴ እግዚአብሔር መንፈስ፣ አንዴ ርኩስ መንፈስ የሚጠቀምበት ሰው ነው። ገና አልበራለትም። ወደዚህ የመገለጥ ተራራ አልወጣም ነበር። ስለዚህ ኢየሱስ ለእነዚህ ደቀ መዛሙርት ራሱን መግለጥ አለበት። እግዚአብሔር ልጁን በእነዚህ ደቀ መዛሙርት መካከል መግለጥ አለበት። ይሄ ሁኔታ ነው ደቀ መዛሙርቱን ይዞ ወደ ተራራ እንዲወጣ ያደረገው። ከቃሉ ጋር ናችሁ ወይ? እግዚአብሔር የተባረከ ይሁን። ይሄ ታሪክ እግዚአብሔር አብ ልጁን የገለጠበት በመጽሐፍ ቅዱስ ላይ ሶስተኛው ቦታ ነው። መጀመሪያ ዮርዳኖስን ታስታውሳላችሁ፣ ከዚያ ቂሳሪያን ታስታውሳላችሁ። አሁን ደግሞ ይህን የመገለጥ ተራራ እናስታውሳለን። ሶስት ጊዜ ነው። ዮርዳኖስ ላይ ኢየሱስ ሲጠመቅ ሰማያት ተከፈቱ አይደል? አብ ምን ብሎ መሰከረ? መልሱልኝ። ሰማይ ምን ብሎ መሰከረለት? የምወደው ልጄ ይህ ነው፣ እርሱን ምን አድርጉት? ስሙት። አሁን ደግሞ ቂሳሪያ ላይ በጴጥሮስ የእግዚአብሔር መንፈስ ኢየሱስን ገለጠው። ምን ብሎ? እርሱ መሲሁ ክርስቶስ የተቀባው የዓለም ተስፋ እርሱ ኢየሱስ የሕያው እግዚአብሔር ልጅ መሆኑ ተገለጠ። አሁን በደቀ መዛሙርቱ ልብ፣ አእምሮ፣ ሐሳብ ውስጥ ኢየሱስ የእግዚአብሔር ልጅ የሚለው መታተም አለበት። እግዚአብሔር ይመስገን። ይሄ እውነት ያድናል። ይሄ እውነት የእግዚአብሔር ልጅ ያደርጋል። ይሄ እውነት ዓለምን የማሸነፊያ እውነት ነው። ዛሬም ቢሆን ኢየሱስ ክርስቶስን የእግዚአብሔር ልጅ ነው ብሎ የሚያምን ይሄ እምነት ዓለምን ያሸንፋል። እምነታችን ዓለምን ያሸንፋል። ዓለምን የምናሸንፈው እግዚአብሔርን አምናለሁ ብለን የሆነ እምነት አውጀን ሳይሆን ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ነው ብለን ያመን ነው። ይሄ እምነታችን ዓለምን የምናሸንፍበት ኃይላችን ነው። አንድ ጊዜ ወደ ሃይማኖት ስንገባ፣ አንድ ጊዜ ወደ ክርስትና እውነት ስንመጣ የተቀበልነው እና የቆምንበት አንድ መግቢያ በር የሆነ እምነት ብቻ ሳይሆን፣ በደንብ አድርጋችሁ ስሙ። አንዴ የዳንበት፣ አንዴ የጸደቅንበት፣ አንዴ እግዚአብሔር የሆንበት፣ የተመሰረትንበት አለት ብቻ ሳይሆን በየቀኑ የምንኖርበት ዓለምን የምናሸንፍበት ኃይል የሚመነጨው ከዚህ እምነታችን ነው። ይሄንን እውነት ዶግማ አድርጎ የሃይማኖት ወይንም የሃይማኖት doctrine አድርጎ እንደ መረጃ በአእምሮ ይዞ መቀመጥ ይቻላል። ኢየሱስ ክርስቶስ በየማለዳው የእግዚአብሔር ልጅ ነው ብለን የምናምነው እምነታችን ግን ዓለምን የምናሸንፍበትን ኃይል ይሰጠናል። ስሙ የተባረከ ይሁን። ኃጢአትን ድል የምናደርግበትን ኃይል ይሰጠናል። እግዚአብሔር ይመስገን። ክርስቶስ የማን ልጅ? የሕያው እግዚአብሔር ልጅ። ይሄ ነው እምነታችን። ይሄ ነው የተመሰረትንበት አለት። ይሄ መረገጥ አለበት ማለት ነው። በደቀ መዛሙርቱ ልብ ውስጥ መታተም አለበት። ክርስቶስ ከጥቂት ቀናት በኋላ መከራ ይቀበላል። እርሱ በምድር የሰጠውን የአባቱን ስራ ፈጽሞ አባቱን በምድር ያከብራል። ያ አባቱን የሚያከብርበት ስራው ደግሞ የመስቀል ላይ ስራው ነው። ይሄን ፈጽሞ ወደ አባቱ ይሄዳል። ነገር ግን ይሄ እውነት በሐዋርያቱ ልብ ውስጥ መታተም አለበት። የእምነታችን መሰረት ስለሆነ እኛ በሐዋርያትና በነቢያት መሰረት ላይ ምን ብለናል? ታንጸናል። እምነታችን በእነሱ በኩል የመጣው ጌታ በእነሱ በኩል የገለጠው እውነት ስለሆነ ማለት ነው። እግዚአብሔር የተመሰገነ ይሁን። ይሄ እዚህ መሰረት ላይ ነው የቆማችሁት። ሁላችሁ የቆማችሁት እዚህ መሰረት ላይ ነው። እምነታችሁን ንገሩኝ ባጭር ቃል። እምነታችሁን ንገሩኝ እስቲ ባጭር ቃል። ጸሎት ሃይማኖት እንዳትል፣ እሱ ውስጥ አለ ሁሉም ማለት ነው። እዛ ጸሎት ውስጥ ሁሉም ተካቷል። በአጭር ቃል እስቲ ንገሩኝ፣ እምነታችሁን ንገሩኝ። ኧረ ሁላችሁም አታምኑም እንዴ? ንገሩኝ እስቲ። የሰማችሁትን እሺ፣ ወይ ሌሎቻችሁም ተቀባበሉና አሁን ንገሩኝ ሁላችሁ። ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ነው። ይሄ የእምነታችን ምንድን ነው? ይሄ መረጋገጥ አለበት። ይሄ መረጋገጥ እግዚአብሔር ወይንም ፈጣሪ አለ ብሎ ማመን አያድንም። ተውት፣ ፈጣሪ አለ ብሎ በደፈናው ማመን አይደለም። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ያህዌ ኤሎሂም ወይንም በእስራኤል መካከል የተገለጠው ኤልሻዳይ ወይም እስራኤል በጦርነት ይዛው የምትወጣው የሰራዊት ጌታ የሚባለው ስም የተገለጠው የእግዚአብሔር ስም ብሉይ ኪዳንን የሚያምኑና የሚቀበሉ አይሁድ ይሄን ማመን አያድንም፣ አያድንም ነው የምላችሁ። ይሄንን ማመን እግዚአብሔር አለ ብሎ ማመን አያድንም። ምን አይነት ትምህርት ነው እንዳትሉ፣ ይሄንን እንድንለይ እግዚአብሔር ይርዳን። የትኛው እምነት ነው የሚያድነው? ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ነው። ክርስትናን ከሌሎቹ የአንድ አምላክ እምነቶች የሚለየው ይሄ ነው። በአንድ አምላክ የሚያምኑ ብዙ ሃይማኖቶች አሉ። በስጋ በተገለጠው በጌታችን በኢየሱስ ክርስቶስ የተገለጠውን አንድ አምላክ፣ በሶስት አካላት የተገለጠውን አንዱን አምላክ ማመን ግን የተለየ ነው። የዳነው እግዚአብሔር አለ ብለን ስላመንን ሳይሆን ያለው እግዚአብሔር ለኃጢአታችን እንዲሞት ልጁን ልኮታል። እርሱ ከሰማያት ወደ ምድር መጥቶ ስለ ኃጢአታችን ሞቷል። እኛን ስለ ማጽደቅ ከሙታን ተነስቷል። አሁን ደግሞ በአብ ቀኝ ተቀምጧል። ዳግመኛ ይመጣል። ይሄንን እምነት በመንፈስ ቅዱስ ተረድተን ነው የዳነው። እግዚአብሔር የተመሰገነ ይሁን። የእምነታችን መሰረት ይሄ ነው። ይሄ መረጋገጥ አለበት። ምንም ብለው ሰዎች ቢያምኑ ከእግዚአብሔር ጋር ይተላለፋሉ።
ወይንም ደግሞ እኛ ቀድሞ ከእግዚአብሔር ጋር ተላልፈን የነበረው በዚህ ምክንያት ነው። ብዙ እውቀት፣ ብዙ እምነት ስለ እግዚአብሔር ነበረ። ነገር ግን እግዚአብሔር ወደኛ በዘረጋው ክንድ በኩል፣ እግዚአብሔር ወደኛ በመጣበት መንገድ ብቻ ነው እኛ ወደ እግዚአብሔር ልንሄድ የምንችለው። እግዚአብሔር ወደኛ ከመጣበት መንገድ በቀር ሌላ ወደ እግዚአብሔር የሚያደርስ መንገድ የለም። ብዙ ሰዎች በተለያየ አይነት መንገድ ወደ እግዚአብሔር ለመድረስ ያስባሉ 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 ብቻ አይደለም፣ ዋጋ ይከፍላሉ፣ ጥረት ያደርጋሉ፣ ይንከራተታሉ፣ ይወጣሉ፣ ይወርዳሉ፣ ብዙ አይነት ዋጋ ይከፍላሉ ወደ እግዚአብሔር ለመግባት፣ እግዚአብሔርን ለማየት፣ የኃጢአት ስርየትን ለማግኘት፣ ህብረት ከእግዚአብሔር ጋር ለማድረግ። ግን የለም። እግዚአብሔር አንድ መንገድ መርቆ ከፍቶልናል። አሁን ወደ እግዚአብሔር የምንደርስበት መንገድ ተከፍቷል። እርሱም ኢየሱስ ክርስቶስ ይባላል። እርሱም የሕያው እግዚአብሔር ልጅ ነው። በእርሱ የሚያምን የዘላለም ሕይወት አለው። ይሄ እውነት መረጋገጥ አለበት። በዚህ መሰረት ላይ ነው የቆመው። ይሄ አስተማማኝ መሰረት ነው። ይሄ አይናወጥም። ይህንን መሰረት ሊነቀንቅ የሚችል ማንም የለም። በዚህ ዓለም ሁሉም ነገር በመለዋወጥ ላይ ነው ያለው አይደል? ምንም ነገር ጸንቶ አይቆይም። ወይንም በሌላ አባባል ምንም ነገር የጸና አይደለም። ለዘላለም ግን የጸና አንድ አለት እግዚአብሔር በእኛ መካከል አቁሟል። እዚያ አለት ላይ የተተከልን ሁላችን፣ ሁሉም ሲያልፉ፣ ሁሉም ሲለዋወጡ፣ በዚህ አለት ላይ የቆመ ግን ለዘላለም ይኖራል። በሚለዋወጥ ዓለም ውስጥ የማይለዋወጥ አለት አድርጎ የነፍሳችንን መልሕቅ ያስጨበጠን ያስያዘን እግዚአብሔር ለዘላለም ስሙ የተባረከ ይሁን። እንደዚህ ማለት ነው። ሁላችንም የተንጠለጠልነው በኢየሱስ ላይ ነው። ሁላችንም የተመሰረትነው በዚህ አለት ላይ ነው። ይሄ አለት ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ይባላል። በዚህ መሰረት ነው እርግጠኞች ስለሆንን ነው ሁሉንም ነገር ስለ ጌታ ለመቀበል ደስተኞች የምንሆነው። አለያም ደግሞ ጥንት የነበሩ አማኞች ወይንም የጌታ ኢየሱስ እውነተኛ ደቀ መዛሙርት በዘመናት መካከል ሁሉ ጌታ ካረገ ጀምሮ እስከ ዛሬ ድረስ፣ ዛሬም እንኳን በልዩ ልዩ የዓለማችን ክፍሎች ሰዎች ሕይወታቸውን ለኢየሱስ ለመስጠት፣ ሰዎች ሕይወታቸውን አይደለም ያላቸውን ነገር አይደለም፣ ሕይወታቸውን ስለ ስሙ አሳልፈው ለመስጠት፣ ለመሞት፣ ለመታረድ፣ ለመሰቀል፣ ለመቃጠል ፈቃደኞች የሚሆኑት ይሄ እውነት ይሄ መሰረት አስተማማኝ ስለሆነ ነው። እግዚአብሔር ዛሬም እንደገና ዳግም በዚህ መሰረት ላይ ያቁመን። ስለማመን፣ ከእግዚአብሔር ጋር ስለመኖር፣ ስለማምለክ ወይንም ከእርሱ ጋር እውነተኛ ሕይወት ስለመኖር እዚህ መሰረት ላይ መቆማችንን ሁልጊዜ እንድናጣራ እንድንፈትሽ እግዚአብሔር ይርዳን። ሌላ መሰረት የለም። መሰረቱ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ የሚል አለት ነው። ጴጥሮስ ይህንን ምስክር በመሰከረበት ቀን በዚያ በፊልጶስ ቂሳሪያ አንተ አለት ነህ ብሎት ነበር። አንተ አለት ነህ፣ በዚህችም አለት ላይ ቅድስት ቤተ ክርስቲያኔን ምን አደርጋታለሁ? እሰራታለሁ። ከዚያስ የገሃነም ደጆች ምን አይሏትም? አይችሏትም። እግዚአብሔር ይመስገን። የገሃነም ደጆች ምን አይሏትም? አይችሏትም። ይህቺ መሰረት ወይም ይህቺ አለት ሌላ ሳይሆን ወይም ጴጥሮስ ራሱ አለት ሆኖ ሳይሆን ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ነው የሚለው ቃል አለት ሆኖ በዚህ ላይ የተመሰረተ ሁሉ እውነት ነው። የሲኦል ደጆች የገሃነም በረኞች አይችሉትም። እግዚአብሔር የተመሰገነ ይሁን። ይሄ እውነት መረጋገጥ ስላለበት ነው ጌታ ወደዚያ ተራራ ላይ፣ ወደ መገለጥ ተራራ ወይንም ደግሞ ተራራውን አውጡትና ወደ መገለጥ ቁንጮ፣ ወደ መገለጥ ጫፍ ወይንም ወደ መገለጥ መደምደሚያ ደቀ መዛሙርቱን ይዟቸው የወጣው። እግዚአብሔር የተመሰገነ ይሁን። የመጨረሻው መገለጥ ላይ ነው ያለ ነው እኛ። የመጨረሻው የመገለጥ ጫፍ ላይ ነው ያለ ነው እኛ። ከዚህ በኋላ እግዚአብሔር የሚገለጥበት ሌላ የመገለጥ ከፍታ የለም። ከዚህ በኋላ እግዚአብሔር የሚሰጠው ሌላ መገለጥ የለም። መገለጥ ቆሟል። መገለጥ አብቅቷል። የመገለጥ መደምደሚያው ተጠናቋል። ጉልላቱ መደምደሚያው ተጠናቋል። ቤቱ አልቋል።